ሰላም፣ እንዴት ናችሁ? ዛሬ ርዕሱ ላይ እንዳያችሁት ከአንገት ህመም ጋር በተገናኘ ነው ይዤላችሁ የመጣሁት። በተያያዥነት ትከሻም እጅም አካባቢ ችግሮች ሊከሰቱ ይችላሉ። ግን በዋናነት ትኩረት የምናደርገው ከአንገት ህመም ጋር በተገናኘ መንስኤዎቹን እናያለን፣ ምልክቶቹን እና ያሉትን መፍትሄዎች፣ ጠቅላላ መፍትሄዎች ቤት ውስጥም ልናደርጋቸው የምንችላቸው፣ የሕክምና ባለሙያም ጋር ፈጥነን እንድንሄድ እንደ ምልክት የምንጠቀማቸውን ነገሮች ከመፍትሄ ጋር እያየናቸው እንሄዳለን ማለት ነው። ስለዚህ ቪዲዮውን ተከታተሉ፣ በጣም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በመጀመሪያ የምናየው እስቲ ትንሽ ስለ አንገት፣ ያው አንገትን የት እንዳለ ምን እንደሆነ አብዛኞቻችን እናውቃለን። ግን ትንሽ ገለጻ ለማድረግ ያህል አንገታችን ከጀርባው የጀርባ አጥንት ወይም ሰረሰር የሚሄድበት ሲሆን እዚህ ምስሉ ላይ እንደምታዩት በፊት በኩል ደግሞ ይሄ የትንፋሽ ቧንቧችን የሚያልፍበት የሰውነት አካል ማለት ነው። ስለዚህ በጭንቅላታችንና በትከሻችን መሀል ያለው part እሱ አንገት ይባላል ማለት ነው። ከዛ ውጪ የአንገት ጡንቻ እንደምታዩት እዚህ muscle ኦቻችን፣ የደም ቧንቧ፣ ህብለ ሰረሰር የያዘ ለስለስ ያለ የሰውነት ክፍላችን ነው ማለት ነው። ስለዚህ ስለ አንገት ይቺን ያህል በዛውም ነግሬያችሁ ልለፍ ብዬ ነው። በተደጋጋሚ የሚፈጠሩት የአንገት ህመም አይነቶች ጤናችንን ስጋት ውስጥ የማይከቱ ከሆነ ወይም ሲሆን፣ አልፎ አልፎ የሚከሰቱ ህመሞች ግን ከባድ የህመም ምልክት ሊሆኑ ይችላሉ። ማለት በአብዛኞቹ በጣም severe ወይም አደገኛ የሚባሉ አይደሉም። ግን በጣም እየባሱ ሲሄዱ ግን ችግር ውስጥ ሊከቱን የሚችሉ ስለሆኑ በጣም ትኩረት ሊሰጠው የሚገባ ነገር ስለሆነ ብዬ ነው ማለት ነው። አብዛኞቻችን እያወቅነውም ሳናውቀውም የዚህ ችግር ተጠቂ ልንሆን እንችላለን። እንግዲህ ከቪዲዮ ላይ በጣም በቂ መረጃ ታገኛላችሁ ብዬ ተስፋ አደርጋለሁ። ስለዚህ መንስኤዎቹን ለማየት ያህል በጣም ዝርዝር የሆነ ነገር ውስጥ አልገባም፣ ግን በጠቅላላው እነማን ናቸው፣ ምንድን ናቸው የሚለውን እያየን ነው የምንሄደው። ያልተስተካከለ አቋም። ስለዚህ ይሄ posture ኣችን ወይም ከአቀማመጥ ሊሆን ይችላል፣ ከአረማመድ ሊሆን ይችላል፣ ከብዙ angle ብቻ ትክክለኛ ያልሆነ posture ላይ ስንሆን ከሚጠቁት የሰውነታችን ክፍሎች መካከል አንገት ነው ማለት ነው። ሌላ የምናየው በጣም ለረዥም ሰዓት አንድ ቦታ ላይ መቀመጥ ወይም መቆም ሊሆን ይችላል። በአንድ position ለረዥም ሰዓት መቆየት ከሚያስከስታቸው ችግሮች መካከል አንዱ ነው። በተለይ ደግሞ እዚህ ላይ እንደምታዩት ወይ ቢሮ ውስጥ ሊሆን ይችላል፣ ስራ ላይ ሆናችሁ ወይም ደግሞ እንዲህ ስልክ ስትጠቀሙ ትክክለኛውን ያልሆነ የሰውነት posture ይዛችሁ ለረዥም ሰዓት ስትቆዩ እዛ ቦታ ላይ የሚከሰት ችግር ይኖራል። በተለይ ደግሞ አንገት ላይ። ሌላ የጀርባ አጥንት ችግሮች ናቸው። በተለይ እንዲሁ በጀርባ አጥንት ችግር የምንጠቃ ከሆነ ይሄ የዚህ ተከታይ ችግር ወይም ደግሞ ከሱ ቀጥሎ የሚመጣ ችግር አንዱ አንገት ነው ማለት ነው። እዚህ ጋር እንደምታዩት back pain ሊሆን ይችላል፣ lower back ም higher ላይም ያለው ሊሆን ይችላል። ከሱ ጋር በተያያዘ የጀርባ አጥንት ችግር ካለብን ለአንገት በሽታ ወይም ለአንገት ህመም የመጋለጥ ችግራችንም ከፍተኛ ነው ማለት ነው። ስለዚህ እንደ መንስኤ ተደርገው ይወሰዳሉ። ሌላ ከፍተኛ የአካል እንቅስቃሴ ካደረግን በኋላ የሚፈጠር፣ ይሄ ደግሞ በጣም intense የሆነ ስፖርት ሰርተን፣ በተለይ ደግሞ በጣም load የበዛበት ስፖርት አንገታችን አካባቢ ላይ ችግር ሊፈጥር የሚችል ወይም ሊያስከትል የሚችል ስፖርት ከሰራን በኋላ ይሄ ነገርም ሊፈጠር ይችላል ማለት ነው። ግዴታ በሌላ ምክንያት ላይሆን ይችላል። ስፖርት በራሱ ራሱ ከልክ በላይ ሲሆን ችግር ይዞብን ሊመጣ ይችላል። ሌላ ደግሞ ስፖርት ሳንሰራ ለረዥም ጊዜ ቆይተን እንደ አዲስ ስፖርት ስንጀምር እንደ የትኛውም የሰውነታችን ክፍል ይሄ ስትራፖ የምንለው በእኛ ወይም ደግሞ Muscle ኣችን አዲስ እንቅስቃሴ ስለሚያገኝ በዛ ምክንያት የሚፈጠር ችግርም አለ ማለት ነው። ስለዚህ ስፖርት ሳንሰራ ቆይተን ስንሰራ አንገት ላይም የሚፈጠር እንደ ማንኛውም ቦታ ህመም አለ ማለት ነው። ሌላ ይሄ የአንገት መዞር ወይም መጣመም፣ እሱ ደግሞ ቅድም ነግሬያችኋለሁ ከተለያዩ ምክንያቶች ይመጣል። Posture ም ሊሆን ይችላል፣ አስተኛኘትም አቀማመጥም ሊሆን ይችላል። በእነዚህ ምክንያቶች በየትኛውም አጋጣሚ ይሄ መዞር ወይም መጣመም ችግር ካጋጠመን ይሄም ወደ አንገት ህመም ይዞን ይሄዳል ማለት ነው። ሌላ ደግሞ ኢንፌክሽን ነው። ስለዚህ ይሄ ቅድም የጠቀስኳቸው ከውጭ ወይም ከላይ የሚከሰቱ ነገሮች ናቸው። ይሄ ደግሞ ኢንፌክሽን ነው። ኢንፌክሽን ደግሞ በሌላ በሽታ ምክንያት ለምሳሌ meningitis ወይም ማጅራት ገትር የምንለውን ብንወስድ እሱ በራሱ ኢንፌክሽን ይዞብን የሚመጣ ኢንፌክሽን አለ። በዛ ምክንያት የሚመጣ አንገት አካባቢ የሚቸገር የሚፈጠር ህመም አለ ማለት ነው። ሌላ ከባድ ጉዳት ነው። ስለዚህ ብዙ ጊዜ ከባድ ጉዳት ካጋጠመን እንደ የትኛውም የሰውነታችን ክፍል አንገታችንም ሊጎዳ ይችላል። ስለዚህ ከዚህ ጋር ተያይዞ የአንገት ህመምም ሊከሰትብን ይችላል ማለት ነው።
ሌላ ደግሞ ስፖርት እንቅስቃሴ ላይ በተለይ እነዚህ በጣም connection ያላቸው ወይም አካላዊ ግጭት የሚፈጥሩ ስፖርቶች እንደ እግር ኳስ አይነቶችን የምንጫወት ከሆነ ወይም የምናደርግ ከሆነ በዛ ሰዓት ላይ የሚፈጠር ግጭትም የዚህ ችግር ተጠቂ እንድንሆን ያደርገናል ማለት ነው። ሌላ ደግሞ ይሄ ተለቅ ላሉ ሰዎች በተለይ ደግሞ በምንወድቅ ሰዓት ላይ ከቁጥጥራችን የሆነ ወይም ደግሞ ፍጥነት ከሌለን፣ የ reflex action የሚባለው ወዲያው የምንወስደው እርምጃ ከሌለ ቀጥታ ስንወድቅ በተለይ ደግሞ ትልልቅ ሰዎች ላይ በጣም በአብዛኛው ይከሰታል። አንዱ እንደ ችግር ተደርጎ ወይም እንደ መንስኤ ተደርጎ ይወሰዳል ማለት ነው። ሌላ ቅድም የጀርባ አጥንት ብያችሁ ነበር። አሁን ደግሞ ረዥም ሰዓት የቆየ ወይም arthritis በተለይ ለምሳሌ እንደ ምሳሌ ይጠቀሳል። ይሄ ረዥም ጊዜ የቆየ የአጥንት ችግር ካለብን እሱም ያው አንገታችንንም affect ያደርገዋል ማለት ነው። ስለዚህ እስካሁን መንስኤዎቹን አይተናል። በጣም እየፈጠንኩባችሁ ሊሆን ይችላል፣ ግን የምትፈልጉት ዩቲዩብ ላይ መጫኑ ዋናው ጥቅሙ ምንድን ነው? አንደኛ ሰዓት ትቆጥባላችሁ፣ ሁለተኛ ደግሞ የምትፈልጉት ቦታ ላይ pause እያደረጋችሁ ማየት ያለባችሁን ነገር እየመለሳችሁ እንደገና ማየት ትችላላችሁ። ስለዚህ በተቻለኝ አቅም ለመፍጠን እሞክራለሁ ቪዲዮዎቹን ስሰራ። ወደ ምልክቶቹ ስንሄድ ወለምታ ነው። ስለዚህ እንደ እጅ፣ እንደ እግር፣ እንደ የትኛውም ቦታ አንገታችን ላይም ወለምታ ከተከሰተ ይሄ እንደ አንድ ምልክት የዛ አይነት feeling የሚሰማን ከሆነ እንደ አንድ የአንገት ህመም ምልክት ተደርጎ ይወሰዳል ማለት ነው። ሌላ ደግሞ ይሄ የመወጠር ስሜት፣ ይሄ በጣም ውጥር የማለት ስሜት አንገታችን፣ ትከሻችን፣ ጀርባችን አካባቢ ላይ የምናይ ከሆነ እሱም ከአንገት ህመም ጋር በተያያዘ እንደ ምልክት ተደርጎ ይወሰዳል ማለት ነው። ሌላ ይሄ የጡንቻ መሳሳብ ነው። ይሄ የጡንቻዎቻችን በጣም መወጠር፣ እሱም ቅድም ከእሱ ጋር ይመሳሰላል። በጣም የመሳሳብ feeling ከጀርባችን ላይ የሚሰማን ከሆነ፣ በተለይ እዚህ ምስሉ ላይ እንደምታዩት እዛ area ላይ በጣም የሚሰማን ከሆነ እሱም ወደ አንገት ህመም በጣም የሚወስድ ነገር ስለሆነ እንደ ምልክት ተደርጎ ይወሰዳል። እንግዲህ መወሰድ ያለባቸውን እርምጃዎች ደግሞ በኋላ ላይ እናያለን። ሌላ ይሄ አንገትን በአንድ side ብቻ ከፍሎ የሚሰማ ህመም አለ። አንዳንድ ጊዜ ትከሻ አካባቢ ሊሆን ይችላል፣ እስከ እጅ እስከ ጣትም ድረስ ሊወርድ ይችላል። ስለዚህ ይሄም ብዙ ጊዜ እጃችንን አሞን እጃችን ያመመን ሊመስለን ይችላል፣ ግን በአንገታችን ችግር ምክንያት የመጣ ሊሆን ስለሚችል እዚህ ላይም በጣም ትኩረት ማድረግ አለብን ማለት ነው። ሌላ ደግሞ አንገታችንን ያው flexible አለመሆን ወይም movement ላይ በጣም limited መሆን፣ መቆጠብ። ስለዚህ እንደፈለግን አንገታችንን ማናሽከረክር ከሆነ ወደ ላይም ወደ ታችም በዚህ ሰዓት እንግዲህ እንደ አንድ ምልክት ተደርጎ ይወሰዳል። አንገታችን በበቂ ባለው አቅም ወደ ቀኝም ወደ ግራም ወደ ታችም መተጣጠፍ ካልቻለ እንደ አንድ የአንገት ህመም ችግር ተደርጎ ይወሰዳል። ስለዚህ እንደ ምልክት አድርጋችሁ ይሄን መውሰድ ትችላላችሁ ማለት ነው። ሌላ ደግሞ ቆዳችን ላይ፣ አንገታችን አካባቢ ያለ ቆዳ ላይ ያለ ስሜት ከተቀየረ፣ የማቃጠል የ inflammation ነገር ካለ ወይም ደግሞ የጡንቻዎቻችን የመደንዘዝ ስሜት ከተሰማን አንገታችን አካባቢ እዚህ ጋም የአንገት ችግር ተከስቷል ማለት ነው ህመሙ። ስለዚህ መደረግ ያለባቸውን ነገሮች እናደርጋለን ማለት ነው። ስለዚህ እስካሁን መንስኤዎቹንና ምልክቶቹን አይተናል። Okay፣ ስለዚህ ምንድን ነው ማድረግ ያለብኝ፣ እንደ መፍትሄ መውሰድ ያለብኝ ነገር ምንድን ነው የሚለውን ከዚህ በኋላ ደግሞ እያየን እንሄዳለን ማለት ነው። ስለዚህ ችግሩ የመጣው በተለይ ደግሞ እዚህ ጋር እንደምታዩት በእንቅስቃሴ ምክንያት ከሆነ የመጣው ችግር፣ ከዚህ ይህንን ችግር ካመጣብን እንቅስቃሴ ራሳችንን ቆጠብ ማድረግ አለብን። ምክንያቱም አንገታችን rest ማድረግ አለበት ወይም ማረፍ ስላለበት ማለት ነው። ስለዚህ በመጀመሪያ ደረጃ የትኛውም አይነት ህመም ችግር ሲያጋጥመን በተለይ physical pain ኦች የመጀመሪያው ነገር ያንን ችግር ካመጣብን ነገር መቆጠብ አለብን። ስፖርት ሊሆን ይችላል፣ ስራ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ሁለተኛው ምንም አይነት ህመም ስንታመም እረፍት መውሰድ አለብን። እንደ የትኛውም አይነት ህመም አንገትም እረፍት ይፈልጋል። ምክንያቱም muscle ኣችን ጊዜ ወስዶ ራሱን ማከምም ሊችል ይችላል። ካልሆነም ደግሞ እረፍት በመውሰዳችን ምክንያት ድጋሚ እዚህ አንገታችን ላይ ሊከሰት የነበረውን ችግር ማስቀረት እንችላለን። ስለዚህ በጠቅላላው እረፍት መውሰዱ ጥሩ ነው ማለት ነው። ሌላ ደግሞ ቦታው ያመመን አንገታችን አካባቢ ላይ እዛ ላይ በረዶ ማድረግ ወይም ደግሞ እንደዚህ እንደምታዩት የቀዘቀዘ ጄል ሊሆን ይችላል፣ በረዶ ሊሆን ይችላል። እሱን በማድረግ ይሄ የህመምን ወይም የማቃጠል የ inflammation ስሜታችንን ሊያስወግድልን ይችላል ማለት ነው። ስለዚህ እሱም እንደ አንድ መፍትሄ ተደርጎ ይወሰዳል ማለት ነው። እዛ አካባቢ ሲያማችሁ በረዶ ወይም ይህን ቀዝቃዛ ጄል አለ፣ እሱን መጠቀም ትችላላችሁ ማለት ነው።
ሌላ ቅድም እንደ መንስኤ እንደ ምክንያት ወለምታ አይተን ነበረ። የሚያመን ችግር ወለምታ ከሆነ ከጊዜ ጋር በራሱ የሚድን ህመም ሲሆን የዶክተር ክትትል የሚያስፈልገው ነገር አይደለም። ቀስ እያለ እየዳነ ሊሄድ ይችላል። ስለዚህ ካስፈለገ ግን በጣም ግዴታ ከሆነ ግን የህመም ማስታገሻ መድኃኒቶችን መውሰድ ማለት ነው። ስለዚህ ያው መድኃኒቶች ስንወስድ ሁልጊዜ ዘለን ራሳችን መግዛት ሳይሆን እሱም ያው prescribed የሆነ ወይም በሐኪም የተፈቀደ ቢሆን ይመረጣል። የወለምታው ስሜት በቀናት ውስጥ ለውጥ ካላሳየ እና ከ1 እስከ 2 ሳምንት ውስጥ ካልጠፋ ግን ዶክተር ጋር መሄዱ ያስፈልጋል ይላል። ስለዚህ አንድ ቀን ብቻ ስላመመን ዘለን ዶክተር ጋር መሄድ አይጠበቅብንም። አንዳንድ ጊዜ የሚከሰቱ ህመሞች ራሳቸውን ሊያድኑም ስለሚችሉ recover ሊያደርጉ ስለሚችሉ ማለት ነው። ሌላው ቅድም አንገት መዞር ወይ መጣመም ብዬ ቅድም አውርቼ ነበረ። ከሱ ጋር የተገናኘ ከሆነም ይሄም በህመም ማስታገሻ መድኃኒት እና ከላይ በተዘረዘሩት ቅድም የጠቀስኳቸው የቤት ውስጥ ማስታገሻችሁ እነሱን ተጠቅማችሁ ማዳን ትችላላችሁ ማለት ነው። እንግዲህ የዞረ አንገት የሚያመጣው ህመም ከተወሰኑ ቀናት አያልፍም ነው የሚለው። ስለዚህ ይሄ scientifically proof የተደረገ ነገር ነው። ግን pain ኑ እንዳልኳችሁ ከ1 እስከ 2 ሳምንት በላይ ከቆየ ምንጊዜም እርምጃ መውሰድ አለባችሁ። ቶሎ ብላችሁ ሕክምና ባለሙያ ጋር መሄድ አለባችሁ ማለት ነው። ሌላ ደግሞ የምናየው እዚህ ጋር ምንድን ነው፣ ዶክተር ሌላ ተጨማሪ ህመም ካላገኘና የአንገት ህመሙ ከቆየቦ የሚከተሉትን ነገሮች አድርጉ ይላል። ስለዚህ ሄደን ዶክተር ጋር በቃ ያለቦት ችግር አንገት ህመም ብቻ ነው ብሎ ከነገረን እነዚህን ነገሮች ማድረግ እንችላለን ማለት ነው። የመጀመሪያው ማድረግ የምንችለው በጣም ቀለል ያሉ እንቅስቃሴዎችን ማድረግ፣ አንገታችንን በጣም በፍጥነት ሳይሆን ቀስ እያለን ወደ ቀኝ ወደ ግራ፣ እዚህ ጋር እንደምታዩት ያሉትን ስፖርቶች እንደዚህ አይነት እንቅስቃሴዎች ማድረግ ማለት ነው። ሌላ የምናየው ሰውነታችንን ማስተካከል፣ ቅድም ጠቅሼው ነበረ። ያልተስተካከለ ሰውነት እንደ መንስኤ ነው ብዬ ነበር። እዚህ ጋር እንደምታዩት ምስሉ ላይ ከአቀማመጣችን ጀምሮ እዚህ ጋር እንደምታዩት እንደተለመደው አሁን በተለይ ሞባይል በጣም almost ሞባይል የሌለው ሰው ማግኘት በጣም ከባድ ነው። ስለዚህ በጣም ትኩረት ማድረግ ያለብን እዚህ ጋር ምስሉ ላይ እንደምታዩት አያያዛችን በጣም ትንንሽ ነገሮች ተደራርበው ነው ችግር የሚሆኑት። ስለዚህ እዚህ ጋር እንደምታዩት ለምሳሌ ሞባይል አያያዛችንን ቀና አድርገን ከአይናችን ፊት ለፊት ብናደርገው ቢያንስ አንገታችንን የአንገታችንን support እናደርጋለን፣ ለዛ ህመምም አንጋለጥም ማለት ነው። ሌላ አቀማመጥ ነው። እንግዲህ አቀማመጥ በጣም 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 ትልቅ ተጽዕኖ አለው። ስለዚህ እሱንም እዚህ ጋር እንደምታዩት በጠቅላላው ተክለ ሰውነታችንን ማስተካከል በሚለው በአንድ ቃል ይዤላችሁ ነው የመጣሁት። ስለዚህ እንደ አንድ መፍትሄ ተደርጎ ይወሰዳል ማለት ነው። ሌላ ሰውነታችንን ስናንጠራራ በጣም በፍጥነት አለማድረግ፣ ቀስ እያልን stretch ማድረግ ነው እንጂ ያለብን በጣም በፍጥነት እንትን የምንል ከሆነ muscle ኦቻችንን affect ስለምናደርግ አንገታችንን ጨምሮ ቀስ እያልን ሰውነታችንን ማንጠራራት ወይም ደግሞ ማፍታታት ግዴታ አለብን ማለት ነው። ሌላ የምናየው ማሳጅ ነው። ስለዚህ አንገታችንን ማሳጅ መደረግ በተለይ እዛ ህመሙ ያለበት ቦታ ላይ frequently ሳናቋርጥ ቶሎ ቶሎ ወይም በጊዜ ሂደት ወይም በየቀኑም ሊሆን ይችላል ማሳጅ ካደረግን እዛ ጋር ያለውን ይሄ ውጥረቱም ሊሆን ይችላል የጡንቻ መሳሳብ በማሳጅ ምክንያት ሊጠፋ ይችላል። ስለዚህ እዛ ጋር በቂ የሆነ ማሳጅ ማድረግ በጣም በጣም ይጠቅማል ማለት ነው። ሌላ ቅድምም ጠቅሼዋለሁ ህመም ማስታገሻ መድኃኒቶችን መውሰድ ነው። ስለዚህ እነዚህን ስንወስድ ግን ያው በተቻለን አቅም prescribed የሆኑ ቢሆኑ ጥሩ ነው፣ ወይም ሐኪም ያዘዛቸው ቢሆኑ ጥሩ ነው። ይህንን እመክራለሁ እኔ። ስለዚህ እስካሁን ሐኪሙ ምንም አይነት ችግር ካላገኘብን ራሳችን ልንወስዳቸው የምንችሉ ነገሮች ብዬ ነው የጠቀስኩላችሁ። ከዚህ ጋር ግን በተለይ ከአንገት ህመም ጋር እነዚህ አሁን የምጠቅሳቸው ነገሮች ካሉባችሁ ወይም ራሳችሁ ላይ የምታስተውሉ ከሆነ በጣም በአስቸኳይ ሐኪም ጋር ብትሄዱ ጥሩ ነው። ከዛ ውስጥ አንዱ የደረት ህመም ወይም ይሄ ደረትን ጥብቅ የሚያደርግ ስሜት እዚህ አንገታችን ላይ ማነው ደረታችን ላይ ቅስፍ አድርጎ የሚል ስሜት ካለ በፍጥነት ቶሎ የሐኪም ሕክምና ባለሙያ ጋር በመሄድ ያለንበትን state ብናውቅ ጥሩ ነው ብዬ እመክራለሁ። ሌላ የምናየው እዛው ከደረት አካባቢ ሳንወጣ፣ ምክንያቱም ብዙ ጊዜ አንገት ህመም ትከሻ፣ እጅ አካባቢ ወይም ደረት አካባቢ ነው የሚሆነው። ግን ደረታችን አካባቢ ላይ ይሄ በጣም ከፍተኛ ከ breathing ጋር በተገናኘ ከመተንፈስ ጋር በተገናኘ በጣም ችግር ካለብን ቅድም ቅስፍ አድርጎ የሚይዝ ነው ያልኳችሁ፣ አሁን ደግሞ ስንተነፍስ በጣም የምንቸገር ከሆነ ይሄም በጣም በአስቸኳይ ወደ ሕክምና ባለሙያ ጋር እንድንሄድ እንደ አንድ ምልክት ስለሆነ ቶሎ ብለን ይህን በማድረጋችን ብቻ መፍትሄ ወሰድን ማለት ነው። ሌላ እጅ ትከሻ፣ ቅድም እንደ ምክንያት ላይ ስጠቅስ ህመሙን ነግሬያችሁ ነበር። ይሄ እጅ ትከሻና ደረት አካባቢ ላይ በጣም የቆየ፣ በተለይ ደግሞ እየቆየብን ሲሄድ በጣም አደገኛ ሊሆን ስለሚችል ቶሎ ብለን አሁንም ሆስፒታል ሄደን ወይም ሕክምና ባለሙያ ጋር ሄደን ተገቢውን ምርመራ ማድረግ አለብን ማለት ነው። ሌላ ይሄ የልብ ህመም ነው። ስለዚህ ልባችን ከአንገታችን ጋር በተገናኘ ሊሆን ይችላል፣ ካልተገናኘም ሊሆን ይችላል። ብቻ እዚህ አሁን ከአንገት ጋር በተገናኘ የጠቀስኩላችሁ ስለሆነ ነው። ልባችን አካባቢም በጣም ስሜት የሚሰማን ከሆነ ቶሎ ብለን በተለይ በተለይ ከሁሉ ይሄ በጣም sensitive ስለሆነ ቶሎ ብለን ሕክምና ባለሙያ ጋር ሄደን ተገቢውን ነገር ማድረግ አለብን ማለት ነው። ስለዚህ መፍትሄዎቹን አይተናል። ከዛ በፊት ምልክቶች ነግሬያችኋለሁ። መጀመሪያ ላይ ደግሞ መንስኤዎቹን ነግሬያችኋለሁ። ስለዚህ እነዚህ ሶስቱ ነገሮች ተጠቅልለው በቂ የሆነ መረጃ ይሰጧችኋል ብዬ ተስፋ አድርጋለሁ። የአንገት ህመም እንግዲህ ያለባችሁ ሰዎች እዚህ ጋር ያሉትን ነገሮች ብታደርጉ ተስፋ ሳትቆርጡ፣ በተለይ ደግሞ በስነ ስርዓት ፕላን አውጥታችሁ ራሳችሁ አንገታችሁን ማዳንም ትችላላችሁ። ስለዚህ ለዛሬ I think ይህን ያህል discuss ካደረግን ይበቃናል። ይጠቀምበታል ብላችሁ ለምታስቡት ሰው ሁልጊዜ ማስተላለፉን አትርሱ። ስለዚህ ዋናው ዓላማችን ምንድን ነው? በተለይ በተለይ የችግሮች ከበሽታ ጋር በተገናኙ በተለይ secondary source ነው ሁልጊዜ የምናገኘው፣ ቀጥታ እንግሊዝኛ ነው ያለው እና በአማርኛ access የሌላችሁ ሰዎች በተለይ ይህንን ነገር በጣም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ወደፊትም ብዙ ቪዲዮዎችን መስራታችንን አናቋርጥም። የዛሬው ቪዲዮ ትንሽ ረዘም ያለ ነው፣ ግን በጣም በጣም ይጠቅማችኋል። እንደተለመደው subscribe ካላረጋችሁ subscribe አድርጉ። የደውል ምልክቷን እንግዲህ ተጫኑ። የተለያየ content ወይም ይዘት ያላችሁን ቪዲዮዎች እንግዲህ በተቻለን አቅም ለመስራት እንሞክራለን። ለዛሬ ይበቃናል። አመሰግናለሁ። ቻው።